ይታሰር ይገደል ያላችሁ፣ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ተበልታችሁ አስበላችሁኝ እንጂ።
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው። ማችን ብሩኬን ሰሞኑ ሲያሳቅቁት ከርመው ማሚ በሚዲያ ቀርበው ልጄ ነፃ ነው፣ ቤቴ የገባው አስፈቅዶኝ ነው ያሉለት ብሩኬ ግን ቤተሰቦቹ ሰሞኑ ተከበው ሲሳቀቁ ከርመው ዛሬ የጸጥታ አካላት ከመኖሪያ ቤቱ ወስደውታል።
እርስዎ እነ ብሩክን ከሰው እነ ብሩክን እስር ቤት ፖሊስ እየፈለጋቸው እንደሆነ ነው የሚያወሩት። ከሰዋል?
አልከሰስኩም።
ሰላም ሰላም የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉ አመሰግናለሁ። ለዛሬ ያስኩላችሁ ቪዲዮ ብሩክ ታስሯል እና እስከዛሬ ድረስ አልታሰረም። በዙሪያው እየከበቡት እያጨናነቁት ነበረ እና መጨነቅ ያለባት መከበብ ያለባት ልጅቷ ሆና ሳለ ብሩኬን ነበረ ከነ ቤተሰቡ ሲያስጨንቁት የነበረው። ነገር ግን ዛሬ ማለትም መስከረም 7 ይዘውታል እና በጣም የሚያሳዝን ነው። ፍርድ ለኦርቶዶክስ የለም እና በምክንያት ማሰር ነው እና የሚፈልጉት። እንግዲህ ዛሬ አስረውታል። እናትየው ወጥተው ያሉት ነገር አለ፣ እሱንም እናያለን። ይህ ቪዲዮ ለብዙዎች መዳረስ አለበት እና like እና share እያደረግን ቪዲዮውን እንጀምር። ወደ ቪዲዮ።
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው። ሃይማኖትን ያቀለለች፣ አጀንዳ ተቀብላ ክብረ ቢስ የሆነ ድርጊትን የፈጸመች፣ ስርዓተ አምልኮን ያቃለለች ሴት ቁጭ ብላ ሕግ እሷን ለመያዝ ከብዶት ወንድማችን ብሩኬን ሰሞኑ ሲያሳቅቁት ከርመው ማሚ በሚዲያ ቀርበው ልጄ ነፃ ነው፣ ቤቴ የገባው አስፈቅዶኝ ነው ያሉለት ብሩኬ ግን ቤተሰቦቹ ሰሞኑ ተከበው ሲሳቀቁ ከርመው ዛሬ የጸጥታ አካላት ከመኖሪያ ቤቱ ወስደውታል። ምንም ላናመጣ እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥቃት የሚሰራውን ስራ ግን በእንደዚህ አይነት መልኩ ፍንትው እያደረጋችሁ ስለምትፈጽሙት እናጋልጥበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆይ እንግዲህ ንቁ። በዳያችንና በደላችን ቁጭ ብሎ ተበዳይ ነን ብሎ የሚጮህ ወጣት የሚታሰርበት የሚንገላታበት ሁኔታ ነው ያለው። ይህ ለሁላችን የማንቂያ ደወል ነው።
ያው እንግዲህ እንደተከታተልነው ነው፣ ወንድማችን ብሩኬ ታስሯል። መታሰር ያለበት ሌላ አካል፣ ያሰሩት ሌላ አካል፣ እነሱ የሚፈልጉትን ነው እና የሚያደርጉት። ተበዳይም እኛ ታሳሪም እኛ ነንና እግዚአብሔር ፍርዱን ይስጥ። ነገር ግን ወንድማችን ብሩክ ከሰዓታት በፊት እናታችን ላለችው ምላሽ ሰጥቶ ነበርና እናታችንም ያሉት ነገር አለ፣ እሱን አይተን እንመለስ።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ፣ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የኔ እውነትማ ሲገለጥ ይሄ ነው። የኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበረ የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከቦት እንዳለ የነገሩን በዚህ ሰዓት ላይ ማለት ነው። እና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጪ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን። ይነግሩናል እውነት ከሆነ። ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጪ በር ጠጋ ብለው አውቃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
የተወሰነ እንትን ብሏል። ያው እንትን ላይ ስላሉ hot ስለሆኑ ብዙም ቢሆን እሺ።
እሺ፣ ያለውን ነው። እሺ፣ ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩን።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን ለሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዘን ለመሄድ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለሁሉም አድርሱልኝ ስም እየጠራው በዛ ጭንቀት ውስጥ ይህ ጉዳይ አድርሱልኝ ብዬ አለቀስኩኝ። ጎንበስ ብዬ በቃ ማደርገውን አላቅም፣ ስሜት ውስጥ ነኝ። Then መጨረሻ ላይ አሳዩን እስቲ ክላሷን አሉ እነሱ ማለት ነው። ሲጠይቁኝ ከፍቼ አሳይቻለሁ። እዚህ ነው ብዬ ሲሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
ያው እንግዲህ እንደተከታተልነው ነው፣ ወንድማችን ከሰዓታት በፊት እንደዚህ አይነት መልእክት አስተላልፎ ነበረ። ነገር ግን ዋና መታሰር ስለሚፈለግ ብቻ፣ ኦርቶዶክስን ማጥቃት ብቻ ስለሚፈለግ እናትየው የፈለገ ነገር እኔ ነኝ የጠራኋቸው፣ እኔ ነኝ ወደ ቤት በስነ ስርዓት ያስገባኋቸው፣ ምንም አላስገደዱኝም ቢሉ እንኳን ተሰሚነት የለውም። ሰው የሚፈልገው የሚፈልገውን ብቻ ነው እና ኦርቶዶክስ ሲሆን የሚፈለገው ነገር ነው እና ጥፋት አጠፋ አላጠፋ ብሎ ነገር የለም። ሌላው ግን መታሰር ያለባት ልጅ አለች፣ እንደፈለገች የምትፈነጭ ልጅ አለች። ነገር ግን እሷ አትታሰርም። እሷ በፓትሮል ተከባ አትሰቃይም፣ አትጨናነቅም። ነገር ግን ወንድማችን እስከዛሬ ድረስ ሲያጨናንቁ ሲከቡት በጣም ሲያዋክቡት ነበረና ነገር ግን ዛሬ ይዘውታል። እግዚአብሔር ፍርዱን ይስጥ። ለእኛ ሲሆን ምንም አይነት ፍርድ በዚህ ምድር ላይ የለምና የእኛ ፈራጅ መድኃኔዓለም ነው። ለወንድማችን ሁላችሁም ፍትህ እያላችሁ comment ላይ እንድትጽፉ በትህትና ጠይቃችኋለሁ። ልጅ ከጀርባዋ ማን አለ፣ ማን ነው እንደዚህ የሚያደርጋት የሚለውን ደግሞ እናያለን።
ከዚህ ልጅ ጀርባ ያለው ማን ነው? ሁላችንም ትኩረታችንን ሰብስበን ይህን ጥያቄ እንጠይቅ። ቪዲዮን share፣ copy link ማድረግ በፍጹም እንዳትረሱ። እንግዲህ ይቺ ልጅ ሰሞኑ ስትናገር እንደነበረው ሁላችሁም ትኩረት ካረጋችሁበት አላውቅም ያለችው ነገር ምንድነው? እኔ ኤርሚያስ ቀለሜ ተማሪ ነኝ፣ የቀደመ ትውውቅ አለን፣ አጽናኜ ነው፣ አበረታቼ ነው፣ የጌታን መንገድ የመራኝ ነው የመሳሰሉ ነገሮች ስትል ሰምተናል። ይህ ሰው ደግሞ በገድላት ድርሳናት ላይ ያላገጠ፣ በቤተ ክርስቲያናችን ክብርና ስርዓት አምልኮ ላይ ብዙ የዘበተ ሰው ነው። ስለዚህ የማን ተማሪ ነች ማለት ነው? የዚህ ሰው። በአንድም በሌላም መንገድ የዚህ ሰው ተጽዕኖ እዚህ ልጅ ላይ አድሯል ማለት ነው። ስለዚህ አሁን መታችሁ አማላጅ ሆናችሁ የቀረባችሁ ሰዎች የዚህ ነገር ንስሐ አባቷ እናንተ ናችሁ። እንግዲህ ደራሲና ዳይሬክተሩ ኤርሚያስ ቀለሜ ይሆናል። Production manager ኡ ዮናስ ሙሉነህ ሆኗል። አሁን ደግሞ አንድ የቀብር ስርዓት አስፈጻሚ መጥቶላቸዋል። ስሙት ይሄን።
እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
እንግዲህ እነዚህ ሰዎች ናቸው ሀገርና ሃይማኖትን በማስለቀስ ክብረነክ ድርጊትን በመፈጸም የፕሮፌሰር ደረጃ ማዕረግ የተሰጣቸው የዚህ ጉዳይ አራጋቢ አስፈጻሚ ሆነው ብቅ ያሉት። የጉዳዩ ድርሰት ከተጀመረ እስከተፈጸመ በእነዚህ ሰዎች ነው እየተተወነ የሚገኘው። እኔ በግሌ ጉዳዩ በጣም የተጠና መሆኑን የማውቅበት እና የተረዳሁበት አንድ ነገር አለ። ቪዲዮውን ከሰራው 10 ደቂቃ እንኳ በቅጡ ሳይሞላ የምትመለከቱት unknown number፣ ያልተገለጠ ቁጥር በተደጋጋሚ ይደወልልኝ የነበረው፣ ሳነሳውም ልዩ ልዩ ዛቻና ማስፈራሪያዎች ጭምር ተከትለው ይደመጡ ነበር። ስለዚህ የዚህ ነገር ድርሰት ባለቤቶች እነኚህ ከላይ የምትመለከቷቸው ሰዎች ተከፋፍለው ሲሆን ጉዳይ አስፈጻሚ ደግሞ ይቺ ልጅ ሆና መጥታለች። ገና ብዙ እንቀጥልበታለን በዚህ ጉዳይ።
አሁን እንግዲህ እንደሰማነው ነው። እነዚህ ሰዎች እንግዲህ የምናውቃቸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመጣል ደፋ ቀና የሚሉ ናቸው። ትዝታው ሳሙኤል እንደዛ ሲፈነጭ፣ እንደዛ ያሉ ነገር ማሰሪያ ትዕዛዝ ወጥቶበት ሚሊኒየም አዳራሽ እንደፈለገ ሲፈነጭ፣ ፖሊስ ግን ምንድን ነው ያለው? አላገኘነውም ነው ያለው። ሚሊኒየም አዳራሽ ማለት ነው እየተጠበቀ በስነስርዓት ኮንሰርት እያቀረበ አላገኘነውም ነው ያሉት። እና በስነስርዓት ደግሞ ከሀገር እንዳይወጣ እገዳ ተጥሎበት ምንም እንትን ሳይል ነው የወጣውና እግዚአብሔር ፍርዱን ይስጥ። ለእኛ እንደሆነ ፍርድ በዚህ ምድር ላይ የለምና መድኃኒዓለም ይፈርድልናል። እናም ደግሞ እናትየው ታማሚ ናት። ልጇን በተደጋጋሚ ታማሚ ናት። ስትታመም ነበረ፣ እንደዚህ ያደርጋት ነበረ፣ እንደዚህ አይነት case አለባት። እኔ ለሷ ብዬ እጠመቅ ነበረ፣ ገዳም ሄድ ነበር። እናት ናት። በጣም ያሳዝናል። በጣም እየማሉ በጣም በቃ እያለቀሱ ነው እና የተናገሩት። ነገር ግን እቺ ልጅ የተቀነባበረ ሆን ተብሎ የተሰራ እንደሆነ በዚህ ነው የሚያሳየው። ጥጋቧ በዛ ላይ እንዴት እንዴት እንደምትሆን ከዛ በኋላ ራሱ የምናየው ነው። እናትየውን አይተን እንመለስ። ከዛ በኋላ የልጅቷን ሁኔታ አይተን እንመለሳለን።
እርስዎ እነ ብሩክን ከሰው እነ ብሩክን እስር ቤት ፖሊስ እየፈለጋቸው እንደሆነ ነው የሚያወሩት። ከሰዋል?
እኔ አልከሰስኩም።
ሊከሷቸው ይፈልጋሉ?
ኧረ አልፈልግም።
እነሱ የመጡት ልጅቷ እንዲደበድቡ ነው እርሶ ቤት?
ሁለት ነገር ማረጋገጥ ነው የፈለግነው። ልጅቷ አለች ወይስ እናንተ ከጀርባ አላችሁ የሚለውን ነው ያሉት። በቃ ይህችን ቃል ተናግረዋል።
ከዛ ውጭ የለም።
አይ እኔ መክሰስ አልፈልግም። መጣላት ከማንም አልፈልግም።
ያው እንግዲህ እናታችንን ምላሽ እንደሰማነው ነው። ምንም አልከሰሱም። እነ ብሩኬ ምንም ነገር ያሉት ነገር የለም። በስነ ስርዓት ነው የጠየቋቸው። በስነ ስርዓት መልሰውላቸዋል። በስነ ስርዓት ነው አስተናግደዋቸው ቤት እንደሌለች አሳይተው የወጡትና እናትየው ባልከሰሱበት ማን ከሶት እንደታሰረ ከዚህ በፊት ከዚህ ቪዲዮ በፊት የለቀኩ ቪዲዮ አለና ወንድማችን እፎይ ላይ እንደፈለጉ ሲፈነጥዙ፣ ድንጋይ ሲወረውሩ፣ ኮንዶሚኒየሙ ድረስ ሄደው ለመያዝ ሊገሉት በቃ ያላደረጉት ነገር የለምና የዛን ሰዓት ላይ ማንም ነው ዞር ብሎ ያላያቸው። እንዴት እንደዚህ ትሄዳላችሁ? ለምን እንደዚህ ታሳድዳላችሁ? ንጹህ ሰው እንዴት ታሳድዳላችሁ? ያላቸው ማንም የለም። ነገር ግን እኛ ላይ ሲሆን ከሳሽ ሳይኖር ነው እናትየው በቃ በፍቃደኝነት ወጥተው ነው እና የተናገሩት። ከሳሽ ሳይኖር ትታሰራላችሁ ማለት ነው። ልጅቷ ደግሞ እንዴት እንዴት እንደምትሆን፣ እንዴት አይነት ጥጋብ እንዳለባት፣ በሽታ አለባት ነው የሚሉት እናትየው። ያው እናት ነውና አይፈረድባቸውም። ግን እንዴት አይነት ጥጋብ እንዳለባት፣ እንዴት እንደምትሆን፣ ከጀርባዋ ማን በይ በይ እንደሚላት አይተናልና የልብ ልብ እንዴት እንደተሰማት አይተን እንመለስ።
እቺ ልጅ ላይ ቪዲዮ ያልሰራሁበት የራሴ ምክንያት ነበረኝ። ዝም ብዬሽ ነበረ። አሁን ግን ዝም አልልሽም። በተለይ እናንተ ሁለት ወፍ ዘራሽ የሆናችሁ ቆሻሾች ቤት ማለት ነው ገብተሽ የተናገርሻትን ነገር በደንብ ጠንቅቀሽ ታውቂያታለሽ። Record በደንብ አለ። ምንድን ነው ያልሽው? Comment ላይ ቅደጁ ቅደጁ እያሉኝ ነበረ፣ እየገፋፉኝ ነበር አልሽ አይደለ? የራስሽ live ላይ record ተደርጎ የተለቀቀው ላይ ደግሞ ምንድን ነው ያልሽው? እዛው live ሽ ላይ ምንድን ነው ያልሽው? ቅደጁ ብላችሁ ከጻፋችሁልኝ እቀደዋለሁኝ ነው ያልሽው። በመጀመሪያ እናንተ ሁለታችሁ ማን ነው የሃይማኖት ይቅርታ አስጠያቂ ምናምን ያደረጋችሁ? በተለይ አንተኛው ይሄ ዮናስ የምትባል ቆረቆንዳ ማን ነው ይቅርታ አስጠያቂ ያደረገ? አንተ ማለት እኮ እስልምና አይቀርህ፣ ፕሮቴስታንት አይቀርህ፣ ኦርቶዶክስ አይቀርህ፣ ሙልጭ አድርገህ ስትሳደብ የነበርክ ሰው ነህ። ሲጎልብህ ወደ አንዱ፣ ሲሞላልህ ወደ አንዱ። ማነህ አንተ? በመጀመሪያ ማን ነው አንተን ዳኛና ይቅርታ አስጠያቂ ምናምን ያደረገ? You are nothing እኮ በቃ አንተ አሁን ተራ ሰው ነህ። ተራ በጣም በቃ እኔ ንቅሃለሁ። በጣም ነው የምታስጠላኝ። Who are you? ማን ስለሆንክ ነው ይቅርታ አስጠያቂ ያደረገ? ማነህ?
አንተ ራስህ የእያንዳንዱን ሃይማኖት ጎንበስ ብለህ ይቅርታ መጠየቅ ነው ያለብህ። አንተኛ ወደዛ አንተ የሆንክ ሆድና ኪስ ይሙላ እንጂ ሌላው ችግር የለብህም። ሲቀጥል ማለት ነው ይሄ እዚህ ጋር የምታዩት message ይሄ ልጅቷ በአሁን ሰዓት ቴዶ ዘሩፋኤልን እያወራችው ያለው ንግግር ነው። ሳታቅ ነው አይደል ያደረገችው? ተመልከቱት። ይሄንን pause እያደረጋችሁ እያንዳንዳችሁ አንብቡት። አሁን ለቴዶ ዘሩፋኤል እያለችው ያለው ንቀቷን፣ ጥጋቧን ተመልከቱት። ለዚህ ነው ተይዛ ለህግ ትቅረብልን ያልነው። አዎ አሁንም ተይዘሽ ለህግ ትቀርቢያለሽ። ከገባሽበት ጉድጓድ ፈልጋችሁ ፈልፍላችሁ አውጧት፣ አስወጡና ለህግ አሳልፋችሁ ስጧት። አንቺን አስሮ የማይቀጣ ህግ ካለ እንተያያለን። እስቲ ማነሽ አንቺ? ማን ስለሆንሽ ነው ምን እንደዚህ ምደነፊ የሆንሽ ፌንጣ? ዝም ዝም ያልኩሽ አውቅ የሆነ ብዬ ነበር። ሌላው ደግሞ የእኛ እምነት ተከታይ የሆናችሁ አጉል የምታሽቃብጡ ሰዎች ማለት ነው ጥጋችሁን ያዙ። ወይ ሃይማኖታችሁን ጠንቅቃችሁ እወቁ፣ ወይ ዝም በሉ። ይቺን ድራማ የሰራሻት እነዚህ ሁለት ወፍ ዘራሽ ቆረቆንዳዎች ልከውሽ ነው። ያንን ደግሞ በደንብ ጠንቅቄ አውቄዋለሁኝ። ዝም ብዬ ዳር ሆኜ ሳዳምጥ ስመለከት የነበረው ለዛ ነው። የሁለታችሁ ድራማ ነው፣ የማንም አይደለም። እናንተ ናችሁ ድራማው እንድትሰራ ያደረጋችኋት። ከዛ እናንተ አሰራችኋት፣ እናንተው ቤት አስገብታችሁ ይቅርታ አስጠያቂ ማን ስለሆናችሁ ነው እናንተ የሆናችሁ ተራዎች ማናችሁ እናንተ? በዚህ ደረጃ እመቤታችን ምን አገባሽ? ምንስ ብናመልክ ይመለከትሻል እንዴ? ማን ስለሆንሽ ነው? ማን ስለሆንሽ? ያለችበት አካባቢ ያላችሁ ኦርቶዶክሳውያን እናንተ ማለት ነው። ኦርቶዶክስ የእውነት አንገታችሁ ላይ ማተብ አላንጠለጣል። አንገቷን ይዛችሁ ወስዳችሁ ለፖሊስ ካልሰጣችሁ ሞታችኋል። በቃ ኦርቶዶክሳዊ ነኝ ብላችሁ እንዳታወሩ። ተመልከቱት። ይሄንን pause እያደረጋችሁ አንብቡ። ሆነ ብላ እንዳደረገችው ተመልከቱ። ምን አገባን እኛ አቢሲኒያ ባንክ ያደረገኝን ነገር ወጥቼ ነው መዘረግፈው። ምን አገባን እኛ ስለ አቢሲኒያ ባንክ? ምንም ያርጉሽ፣ ከኛ እምነት ጋር ምን ያገናኘዋል? አልፋታሽም ከዚህ በኋላ ይህንን እወቂ። እኔም ተጨምሬልሻለሁ።
ያው እንግዲህ እህታችን እንደተናገረችው ነው። ልጅቷ በጣም በጣም ሲበዛ ጥጋበኛ ናት እና ሆን ብላ በቃ ሆን ተብሎ እንደተቀነባበረ ሆን ተብሎ እንደተደረገ ይሄ የሚያስታውቅ ነው። እና እናትየው ግን እናት ስለሆኑ በጣም ይጨንቃል፣ የሚታወቅ ነው። ግን እናትስ ቢሆኑ የፈለገ ነገር ቢሆን ከእናትም በላይ እናታችን እመቤታችን ቅድስት ድንግል ማርያም ናትና ለእሷ ሲሉ እውነታውን መናገር አለባት። በተደጋጋሚ ወንድማችን ብሩኬ ሄዶ ሲጠይቃቸውም ነጋሽ ሚዲያ ላይም የትኛውም ላይም እየሄዱ ልጄ ታማሚ ናት፣ ስለሷ ስል እጠመቃለሁ፣ ስለሷ ስል እገዳም እየገባሁኝ እየጸለይኩኝ ነው ብለዋልና በጣም በጣም የሚያሳፍር ነው። ታማሚ ከሆነች አርፋ መቀመጥ ነው። ታማሚ ከሆነች ወደ ሕክምና መሄድ ነው። ካልሆነም ደግሞ ጸበል ይዘዋል አስረዋል። በቃ ታማሚ ናት አይደለ? ጸበል አስረዋትም ቢሆን መሄድ ነው እንጂ ታማሚ ናት ልጄን ይቅርታ አድርጉላት፣ ይቅርታ የሚባል ነገር የለም። ይቅርታ የሚባል ነገር የለም። እቺ ልጅ ካለችበት ለፍርድ መቅረብ አለባት። ብሩኬ ምን ባደረገ ነው የሚታሰረው? እናትየው እኔ ምንም ሳያስገድዱኝ ነው ቤቴ የገቡት፣ በፍቃዴ ነው የገቡት ብለዋል አይደል እንዴ? በፍቃዴ እስከገቡ ድረስ ለምንድን ነው ልጁ የሚታሰረው? የሚታሰርበት እኮ ነገር ምንም ነገር የለም አይደል እንዴ? እሷ ሆን ብላ እንደፈለገች በየሚዲያው እየወጣች እየፈነጠዘች የፈለገችውን ነገር እየተናገረች ሆን ብላ አንዴ ደስ ሲላቸው ይቅርታ ያስጠይቃሉ። ራሳቸው በራሳቸው ድራማውን የሰሩ ሰዎች እንትን ከፍተውላት live ከፍተውላት ይቅርታ ያስጠይቋታል። ደስ ሲላቸው ደግሞ ያሰድቧታል። ደስ ሲላቸው ደግሞ እንደፈለገች የልብ ልብ እንዲሰማት እንደውም ይቅርታ አያስፈልጋችሁም፣ እንደውም ካሳ ያስፈልገኛል። እሷ ምን ስለሆነች ነው ካሳ የሚያስፈልጋት? እንደውም ህግ አለ፣ እውነት ህግ አለ ብላችሁ የምታስቡ ከሆነ ልጁ ያለ ፍቃድ ነው ቤት ሄደው፣ እናትየው ቢመሰክሩም እናትየው ቢናገሩም ያለ ፍቃድ ነው ቤት የገባው ብላችሁ ለዚች ነገር ህግ አለ ብላችሁ ከያዛችሁት አይቀር ልጅቷም ደግሞ እንድትያዝ እንፈልጋለን። እውነት ህግ ካለ ማለት ነው። ህግማ የለም። ህግ ኢትዮጵያ ላይ ለኦርቶዶክስ የሚሰራ ህግ የለም። የእኛ ፈራጅ መድኃኔዓለም ነው፣ እሱ ይፈርድልናል። ሁላችሁም ግን የእጃችሁን ታገኙበታላችሁ። ሁላችሁም ድራማ የምትሰሩ፣ ሁላችሁም እቺ ቤተክርስቲያን ላይ እጃችሁን የምትቀስሩ፣ በምን እንጣላት፣ ምን እንበል፣ ምን እናድርግ፣ ምን አዲስ አጀንዳ እንፍጠር፣ ትዝታው ሳሙኤል አትርሱኝ የምትለው ነገር አለና እግዚአብሔር ፍርዱን ይስጣችሁ ነው ምለው። ሌላ ምንም ነገር አልልም። ለብሩኬ ግን ሁላችሁም ፍትህ ከጎንነን ከጎንነን ብሩኬ እንድትሉ ፈልጋለሁኝ። ለዛሬ ያዘጋጀውላችሁ ቪዲዮዎች እነዚህን ይመስላሉ። ለብዙዎች መዳረስ አለበት። ወንድማችን ብሩኬ ያለምንም ጥፋቱ ነው እና የታሰረው ፍትህ ማግኘት አለበት እና ይህንን ቪዲዮ ለብዙዎች ባዳረሳችሁት ቁጥር፣ share ባደረጋችሁት፣ like ባደረጋችሁ፣ ፍትህ ለወንድማችን ብላችሁ comment ላይ በጻፋችሁ ቁጥር የእኛ ሚዲያ በብዙዎች ሁላችሁም ስሩለት፣ እባካችሁ ሁላችሁም ስሩለት። ለሌላ ነገር ሲሆን እኮ ይሰራል አይደል እንዴ? ለወንድማችን ሲሆን ሁላችንም የሁላችንም እናት ተሰድባ ለሁላችንም ሲል ነው ሄዶ እንትን ያለው፣ እኛን ወክሎ ነው አይደል ሄደው። እኛ በእሷ ሰፈር ብንሆን እኛ ዝም ብለን የምንቀመጥ አይደለንም አይደል እንዴ? እኛ በእሱ ቦታ ብንሆን እኛ የምንታሰራለን ማለት ነው። ስለዚህ ሁላችንም ለእሱ ድምፅ መሆን አለብንና በቲክቶክም ቢሆን በዩቲዩብ ቢሆን ባለው platform በጠቅላላ ፍትህ ለብሩኬ እያላችሁ እንድትሰሩ ፈልጋለሁኝ። በሌሎች ቪዲዮዎች እስከምመለስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
የሲሎንዲስ ጥበብ እወድሻለሁ፣